እንዳለ ህዝቡን እንቅስቃሴውን በመገደብ ችግሮችን ለመፍታት መሞከር አደገኛ ነው። ለምንድነው ከአማራ ክልል ብቻ ሲመጡ የምትከለክለው? አገሩን የከፋፈለበት መንገድ ልክ ነው ብዬ አላምንም። የበለጠ ስርዓት አልበኝነትና የበለጠ ጥፋት ያመጣል የሚል ስጋት ስላለኝ ነው። በቁጥር አንድ ከማይቀበሉትና ልክ አይደለም ከሚሉት ውስጥ ነኝ። በዚህ ህገ መንግስት እየተመራሁ ነው የሚል መንግስት ምንም አይነት ቅድመ ሁኔታና ገደብ ማስቀመጥ አይችልም። በዚህኛው መንገድ ነው የምትደራጁት፣ ይሄኛው መንገድ ተገቢ አይደለም ማለት አይቻልም። ኢትዮጵያውያን አንድ ብሔር ነን፣ ግን በውስጣችን ንዑስ ብሔሮች አሉ። 82 ክልል መሆን እንፈልጋለን ቢሉ መከልከል አትችልም። አይ የለም አንተ ትንሽ ስለሆንክ ክልል ለመሆን አቅም የለህም ማለት አትችልም። እናንተ አነስተኛና ጥቃቅን ስለሆናችሁ አንድ ላይ ሰብሰብ በሉና ነው አንድ ክልል የምትሆኑት ማለትም አይቻልም። ጥንካሬያችንን ለመግታትና ለሌላው ዓለም ተንበርካኪ እንድንሆን ሊያግዝ ይችላል። ለእኛ የሚጠቅም ነገር የለውም። አንድ ትልቅ አገር ከተፈጠረ ትልልቅ ጭንቅላት ያላቸው ተወዳዳሪ ሰዎች ናቸው ወደ አመራር የሚመጡት። ተጠያቂነትን ለመሸሽና በወንጀል ተደራጅተህ በግጭቶች ውስጥ ለመነገድ ይመቻል። 82 ትናንሽ ሀገሮችም ቢፈጠሩ በቃ ህጉ ነዋ። እዚህ ጋር ክልል መሆን ትችላለህ፣ እዛ ጋር ክልል መሆን አትችልም ማለት አይቻልም። አራት ዋና ከተማ መሆኑ ችግር ነው ብዬ አላስብም። መንግስት ለየትኛው ነው የሚታመነው ነው ጥያቄው። ጉራጌ አይደለም፣ ከጉራጌ አነስ ያለ እንደገና የተከፋፈለም ማህበረሰብ ቢሆን መብቱ ነው። ወይ ህገ መንግስቱን ማክበር ነው ወይ ህገ መንግስቱን መቀየር ነው። በቃ ከጀመርከው በኋላ አይ እዚህ ጋር በቃ ማለት ነው ይህን ቅሬታ የሚፈጥረው። ሲጀመር መካለል በብሔር በንዑስ ብሔር ማንነት ላይ ምናምን መመስረት አለበት ብዬ አላምንም። ይሄኛው መንገድ ለመብቴ ነው ከማለት ውጪ ብዙም ማህበረሰቡን ተጠቃሚ የሚያደርግ መንገድ ነው ብዬ እኔ አላምንም። ይሄን አገልግሎት በቅርብ ለመስጠት በብሔር መደራጀት ግድ አይደለም። ሲቀጥል አንድ ብሔር ነህ ማለት የግድ አንድ ክልል ትሆናለህ ማለት አይደለም። በቋንቋ ከሆነ መከለል ያለበት ለምን ወደ ኢትዮጵያ መጣ? በተባበረ መንፈስ ማደግ መልማት ከባድ ነው ብዬ ነው የማስበው። እንትና ክልል ሆኖ እኔ እስከ ምን አንሳለሁ ክልልም አልሆን አይነት ነው እየተካሄደ ያለው። ህገ መንግስቱን የታስቀምጠ ነው መከልከል ውስጥ የምትገባው ነው። የአንድ ወረዳ ህዝብ ተነስቶ ክልል ሆናለሁ ቢል አቅም ኖሮ አልኖረው ራሱ ነው የሚያውቀው። በዚህ ሁለቱ መሀል ያለ ግጭት አገሩን ሰላም ከመንሳት ውጪ ምንም ለውጥ አያመጣም። ከዛ ማህበረሰብ እንደዚህ አይነት ጥያቄ ለምን መጣ ብለህ መጠየቅ ያስፈልጋል። ጉራጌ አገሩ በሙሉ የራሱ ነው የነበረው። ለፍቶ ጥሮ ግሮ ከወዲያ ወዲህ ተዘዋውሮ መኖር የሚፈልገው ኢትዮጵያዊ ጥያቄ በፍጹም አይደለም። ህገ መንግስቱ በስነ ስርዓት በሰላማዊ መንገድ መቀየር አለበት ብዬ አምናለሁ። በመነጋገር የክልሎችን አከላለል የፖለቲካ attachment መስጠት ተገቢ ነው ብዬ አላስብም። በግጭትና በፉክክር ሀገር አይለማም። ሀገር የሚለማው በሰላምና በመተባበር ነው። ስለ ክልል ነው የምታወራው አይደል? ክልልን አልፈልግም ብሎ አገር መሆን መብቱ ነው። ለምን የጉራጌ የተለየ መስሎ ተሰማህ? ለምንድን ነው መብቱ አይደለም?
ለምሳሌ
አንድን ማህበረሰብ ብቻ ነጥለህ አትችልም፣ ለሌላኛው ትችላለህ። ምን አይነት ዳኝነት ነው? በሰላም አብረህ ከመኖር ይልቅ ለመፎካከር፣ ለመገፋፋት፣ ለመጋጨት የሚጋብዝ ነው። አገሩ ይፈርሳል አይፈርስም እኔ ብዙ አያሳስበኝም። የሚያሳስበኝ ይሄን አስወግደህ ከሆነ የትኛውንም ብታረግ ግድ የለኝም። ስለማይሆን ነው የማላደንቀውና የማልደግፈው። ይሄ መሆን ከቻለ ግድ የለኝም። ማንም ይውደድ ማንም ይጥላ ኢትዮጵያኒስት አስተሳሰብ ነው ያለኝ። ጥንካሬያችን እና ሰላማችን ከአንድነታችን ይመነጫል። የትም ርቀት አይወስደንም። ምናልባት በስማችን የሚነግዱ ፖለቲከኞች ሊበለጽጉበት ይችላሉ። ወረዳም ሆነ ዞንም ሆነ አገርም ሆነ በመጨረሻ ምን ያተርፋል ነው። ጥንካሬያችንም እድገታችንም ከአንድነታችን ይመነጫል ብዬ ነው የማስበው። ለጊዜው በእኔ እምነት አይደለም ይህ ሀገር የሚመራው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምንከረማችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ሰላም ሰሌ፣
ሰላም ከአብ፣ እንዴት ነህ? እንዴት ሰነበታችሁ ተመልካቾቻችን? ከኛ ጋር አብራችሁ እስከ መጨረሻ እንደምትቆዩ ተስፋ እናደርጋለን። ሁሌ እንደምለው በቀና ተረዱን።
ፕሮግራማችንን ያው እንጀምራለን። አሁን የተለያዩ አጀንዳዎችን ይዣለሁኝና ከነሱ መካከል እያነሳን የምንወያይ ይሆናል። በመጀመሪያ ደረጃ በአማራ ክልል ከወሎ አካባቢ ተነስተው ወደ አዲስ አበባ ከተማ የሚገቡ ተጓዦች ላይ የተለያየ አይነት እንግልት እየደረሰ ነው የሚል ነገር በሰፊው እየሰማን ያለ ነውና ከዚህ ጋር ተያይዞ ከጸጥታም ስራ ጋር ነው የሚል የመንግስትም የኦሮሚያ ክልላዊ መንግስት ፖሊስ ምላሽም አለ። እነዚህ ላይ አንዳንድ አስተያየቶችን እንድትሰጥ ነውና ሁኔታውን እንዴት አየኸው?
እንግዲህ ምንም ከመዘዋወር መብትና ነጻነት ጋር የሚገናኝ ነገር ነውና ትክክል ነው ልል አልችልም። አብሮ ደግሞ የጸጥታ ስጋቱም የለም ማለት አንችልም፣ ይኖራል። ይሁንና ጥቂት ሰዎች የጸጥታ ስጋት ይሆናሉ ብለህ የምታስባቸውን ለመያዝ ሲባል ብዙሃኑን በጅምላ መንገድ መከልከል፣ ከቦታ ቦታ እንዳይዘዋወሩ መከልከል ግን ተገቢ ነው ብዬ አላስብም እና ልክ አይደለም። በቃ በምንም መስፈርት ልክ አይደለም። ምናልባት የጸጥታ ኃይላት የሚጠራጠሯቸውን ሰዎች በየአካባቢው የሚጠራጠሩበትን ቦታና ወይም የትራንስፖርት ስምሪት check አያድርጉ ማለት አይደለም። ከዚህ አታልፉም ማለት ግን ተገቢ አይደለም። በህገ መንግስቱ አንቀጽ 32 ይመስለኛል የመዘዋወር ነጻነትን የሚደነግገው። ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጪ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው ይላል። ሌላም ስለ ወደ ሀገር መመለስም ያለህን መብት ያስቀምጣል። ህገ መንግስቱ ከዚህ ውጪ ሊል አይችልም። የምንም ሀገር ህገ መንግስት ወይም ምንም አይነት ህገ መንግስት ቢሆን ከቦታ ቦታ መዘዋወርን የሚገድብ፣ የሰዎች ነጻነት የሚከለክል ሊሆን አይችልም እና ቢያንስ ግን ይሄ መንግስት የሚመራበትን ህገ መንግስት ማክበር አለበት ብዬ አስባለሁኝና ሰዎቹ ምክንያታቸው ምንም ይሁን ያለ ምክንያትም ይሁን ከአንድ የሀገሪቱ አካባቢ ወደ ሌላ አካባቢ የመዘዋወር ነጻነትህ የማይገሰስ መብትህ ነው መሆን ያለበት ብዬ ማምነው።
ማለት አሁንም እነዚህ የዜጎችን እንግልት ከጊዜ ወደ ጊዜ ምላሽ እያገኘም አይደለም አሁን ባለው ሁኔታ ማለት ነው። ደግሞ ከአንድ አካባቢ ብቻ የተወሰኑትን ነው። ሌላ አማራጭ መጠቀም አይችልም መንግስት ወይም የጸጥታ አካላቶች ይህንን ለመቆጣጠር ሌላ አማራጭ መጠቀም አይችሉም?
ይሄ ያንተን ጥያቄ ቀጥታ ለእነሱ ነው ማስተላልፈው።
በአንተ አስተያየት
እኔ የመንግስት ተወካይ አይደለሁም፣ ግን ለእኔ የሚታየኝ ነገር ምንድን ነው? አይጠራጠሩ ወይም የሚሰጉት ነገር ለምን ይኖራል ማለት አይቻልም። የሚያሰጋቸው ነገር ይኖራል። ግን የሚያሰጋህንና የማያሰጋህን ለይተህ የማታውቅ ከሆነ አስቸጋሪ ነው። እንዳለ ህዝቡን እንቅስቃሴውን በመገደብ ችግሮችን ለመፍታት መሞከር አደገኛ ነው፣ ጥሩም አይመስለኝም። ምክንያቱም አሁን ያመጣው አይነት ያትድረስብኝ አላስደርስህም አይነት ስሜት ውስጥ የገባው የፖለቲካ ትኩሳቱ ጤናማ ስላልሆነ ነው። በክልል የተዋቀረ አገር ስለሆነ ክልሎች ሁሉም በራሳቸው የሀገራዊነት ስሜት feel እያደረጉ ስለሆነ discrimination ወይም መለየት እንዲመስል ያደርገዋል። ትክክል አይደለም። What if ለምሳሌ ከአዲስ አበባ ወይም ከሌላ ክልል ወደ አማራ ክልል ቢሆንስ ትከለክላለህ ወይ የሚል ጥያቄ ያመጣል። ለምንድነው ከአማራ ክልል ብቻ ሲመጡ የምትከለክለው የሚል ጥያቄ ያመጣል። አሁን የተነሳበት የጥርጣሬ ሁኔታና ውጤቱ ግጭት ውስጥ የሚጥል ነው የሚሆነው። ተገቢ አይደለም። Really ያሰቡትን ነው ወይ እየያዙ ያሉት እነዚህ የጸጥታ ኃይሎች? በሚፈልጉት መንገድስ ነው ወይ እየተተረጎመላቸው ያለው? አይደለም። ስለዚህ የግድ የሰዎችን እንቅስቃሴ ምናልባት ወንጀለኛም እንኳን አለ ብለህ የምታስብ ከሆነ በተለያየ ቴክኒካዊ ሁኔታ የጸጥታ ማስጠበቂያ ቴክኒኮች ተጠቅመህ ለመያዝ ትሞክራለህ እንጂ በ mass እንዳለ ከነ አውቶቡስ ተመለስ ወደ መጣህበት ምናምን አትልም። ሁለተኛ መታወቂያ እያየህ ትገባለህ አትገባምም ትክክል አይደለም።
በቃ ኢትዮጵያዊ ከሆንክ በቂ ነው የትም አካባቢ ለመዘዋወር ብዬ ነው እኔ ማምነው። መታወቂያ የሚያስፈልገው ምናልባት አንዳንድ ችግሮች ቢፈጠሩ ኃላፊነት እንድትወስድ ለማድረግ ማንነትን ለመለየት ካልሆነ በስተቀር ከቦታ ቦታ ለመዘዋወር መታወቂያ የግድ ነው ብዬ እኔ አላምንም። ግን እየተመለሱ ነው የሚባሉት ሰዎች መታወቂያም ያላቸው አካባቢያቸው ማንነታቸው የሚታወቁ ሰዎች ናቸው የሚመለሱት። የተለያዩ ችግሮች ያሉባቸው ለሕክምናም ለምንም ከአዲስ አበባ ተለይቶ መኖር አይችልም የትም አካባቢ ያለ የኢትዮጵያ ሕዝብ ማለት ይቻላል። በተለያየ ምክንያት አዲስ አበባ የሚያስመጣህ ነገር ይኖራል። So እነዚህን ሁሉ ትተህ በቃ አንድ አካባቢ ተወስነህ ኑር ማለት ከባድ ይመስለኛልና ቢታሰብበት ጥሩ ነው ብዬ ነው የማስበው።
ጥሩ። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። በፕሮግራማችን ላይ ሀሳብ አስተያየታችሁን በአስተያየት መስጫው ላይ እንድትሰጡ እንዲሁም ደግሞ like እና share ማድረጋችሁን አትርሱ። ለቻናሉም አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን እላለሁኝ። ሌላው የክልልነት ጥያቄ በተመለከተ የአደረጃጀት ጥያቄዎች በተለያዩ ቦታዎች ይነሳሉና እነዛ ላይ አንዳንድ ነገሮችን እንድናነሳ ነው የፈለኩት። በመጀመሪያ ደረጃ የክላስተር በተለይ አሁን በደቡብ ክልል አካባቢ የተለያዩ ቦታዎችን በክላስተር የማደራጀት ሀሳብ መጥቷልና ይህ በክላስተር የማደራጀት ሀሳብ ምንድን ነው? ምን ማለት ነው? ማለት በአንተ በተረዳውና ከህገ መንግስቱ አንጻር ሳይጋጭም ወይ? በህገ መንግስቱ አንቀጽ 47 ላይ የመደራጀት ጥያቄን በምን በምን መስፈርቶች መሆን እንዳለባቸው ያስቀምጣልና ከዛ ጋር ሳይጋጭም ወይ ይሄ propose ተደርጎ ወይም ደግሞ ጥናት ተደርጎ በሌሎች ላይ እየተጫነ ነው የሚል ሀሳብ ስላለኝ ማለት ነው።
ካብ አንዳንድ ጥያቄ ለመንግስት የምትጠይቅ ነው የሚመስለውና እየለየ ብጠይቀኝ ደስ ይለኛል። ግን ዞሮ ዞሮ issue ን ማውራት እንችላለን። ይሄ የክልሎች ራስን በራስ የማስተዳደር ወይም የብሔሮች ብሔረሰቦች ራስን በራስ የማስተዳደር ጥያቄ ህገ መንግስቱ ላይ በምን መንገድ ነው የተቀመጠው ነው መነሻችን መሆን ያለበት። በእኔ እምነት የህገ መንግስቱ መሰረታዊ ችግር የሚመስለኝ በብሔርና ቋንቋ ላይ መሰረት አድርጎ አገሩን የከፋፈለበት መንገድ ልክ ነው ብዬ አላምንም። ይሄ የኔ እምነት ነው። የኔን እምነት ሀሳቡ አሸንፎ ምናልባት ይሄ ህገ መንግስት እስኪቀየር ድረስ ግን ለዚህ ህገ መንግስት መገዛት የሁላችንም ግዴታ ነው ብዬ ነው የማስበው። Unless በጠመንጃ የምታምን ካልሆንክ በስተቀር በሀሳብ የምታምን ከሆነ ሀሳብ አሸንፎ አንተ የምትፈልገው ነገር እስኪመጣ ድረስ ህግ ተብሎ የተቀመጠውን ተከትለህ መሄድ ግድ ይላል ብዬ ነው የማስበው። ለምን ሁሉም በየራሱ መንገድ የሚሄድ ከሆነ የበለጠ ስርዓት አልበኝነትና የበለጠ ጥፋት ያመጣል የሚል ስጋት ስላለኝ ነው። አለበለዚያ ህገ መንግስቱን እንግዲህ በብሔርና በቋንቋ ላይ ተመስርቶ አገር ማዋቀሩን በቁጥር አንድ ከማይቀበሉትና ልክ አይደለም ከሚሉት ውስጥ ነኝ። ይሄ መረሳት የለበትም። ብዙ ጊዜ ህገ መንግስቱን ስጠቅስ ህገ መንግስቱን ስለምደግፍ አይደለም። የኔ ሀሳብ አሸንፎ ወጥቶ ህገ መንግስቱ መቀየር እስካልቻለ ድረስ ሌላ ምንም የጋራ የምናከብረውና የምንተዳደርበት አማራጭ የለም ብዬ ከማመን የመጣ ነውና በዚህ መንፈስ ነው ተመልካቾች የምትረዱት ደስ የሚለኝ። የህገ መንግስቱ አንቀጽ 39 በጣም famous አንቀጽ ነው። ላይ ንዑስ አንቀጽ 1 ላይ ምን ይላል? ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው ይላል። በማናቸውም መልኩ ያለ ገደብ። ስለዚህ ምንም አይነት ቅድመ ሁኔታ ሊቀመጥበት አይችልም ማለት ነው። ይሄ የህገ መንግስቱ ችግር ነው። ችግር ነው ካልክ ህገ መንግስቱን ታስተካክላለህ or ትቀይራለህ ካልሆነ በስተቀር በዚህ ህገ መንግስት እየተመራሁ ነው የሚል መንግስት ምንም አይነት ቅድመ ሁኔታና ገደብ ማስቀመጥ አይችልም ብዬ ነው ማምነው። አሁን ያለው በክላስተር የማደራጀት መንገድ ምናልባት እነዚህ ራሳቸውን በራስ ለማስተዳደር ፍላጎት ያላቸው ንዑስ ብሔሮች በራሳቸው ፈቃድና ፍላጎት ያመጡት ቢሆን ኖሮ ምንም ማድረግ አይቻልም።
አይ ይሄ ነው ሳይንሳዊ መንገድና እኔ በምላችሁ ነው የምትደራጁት ብለህ ከሆነ ግን ትክክል አይደለም። በደንብ ለይተን ማወቅ አለብን። ከነሱ ከሆነ የመጣው ፍላጎቱ በ cluster አይደለም። አምስቱ ክልል አንድ ላይ ሆኖ አንድ ክልል መሆን እፈልጋለሁ ቢል ራሱ ልትከለክል አትችልም። No የምን ክልል ነው፣ እኛ በቃ የሆነ የኢትዮጵያ አንድ ክፍለ ሀገር መሆን እንፈልጋለን ቢሉም ልትከለክላቸው አትችልም። ህጋዊና ሰላማዊ በሆነ መንገድ እስካረጉት ድረስ። አሁን ጥያቄ ያለው ምንም ነገር ሲደረግ አንደኛ ህግን መሰረት ያደረገ መሆን አለበት፣ ሁለተኛ ሰላማዊ መሆን አለበት። ከበፊቱ ይሻላል ብለህ የምታመጣው ነገር የባሰ ሁከትና ብጥብጥ የሚያመጣ፣ ህዝብን ከህዝብ የሚያጋጭ፣ የሰዎችን ህይወት አደጋ ላይ የሚጥል ከሆነ ልክ አይደለም። የትኛውም አካሄድ ህጋዊና ሰላማዊ መሆን አለበት ብዬ አምናለሁ። ህጋዊና ሰላማዊ የሆኑ መንገዶችን ደግሞ መንግስት ስለሆንክ ከህግ ውጪ መከልከል ትችላለህ ማለትም አይደለም። መንግስትም ቢሆን ፍላጎት ይኖረዋል እኮ ለራሱ በሚመቸውና አገሩን አንድ አድርጎ አስማምቶ ማስተዳደር የሚያስችለውን መንገድ ሊመርጥ ይችላል። ምናልባት የሚፈልገው የተሻለ መንገድ ሊሆን ይችላል። እነዚህ ብሔር ብሔረሰብና ህዝቦች የተባሉት ከሚመርጡት የተሻለ መንገድ አስቦ ሊሆን ይችላል መንግስት። ግን የመንግስትም ፍላጎት ቢሆን ከህግ ውጪ መሆን አይችልም፣ ህጉን መቀየር እስካልተቻለ ድረስ። እና ይህንን ምንም ቅድመ ሁኔታ የማያስቀምጥ ህገ መንግስት ይዘህ በዚህኛው መንገድ ነው የምትደራጁት፣ ይሄኛው መንገድ ተገቢ አይደለም ማለት አይቻልም ለማለት ፈልጌ ነው። ስለዚህ ክልሎች እያቀረቡት ያለው ጥያቄ የተለያዩ ብሔሮች ብሔረሰቦች የሚባሉት እኔ ንዑስ ብሔር ነው ብላቸው ብሔር ኢትዮጵያ ናት ብዬ ነው የማስበው። በኢትዮጵያ ደረጃ ነው ብሔር አለ ብዬ ማምነው። ኢትዮጵያውያን አንድ ብሔር ነን፣ ግን በውስጣችን ንዑስ ብሔሮች አሉ ብዬ ነው ማምነው። ይህን በሌላ ጊዜና ሁኔታ በደንብ ማብራራት እችላለሁ። ግን ይሁን እነሱ ራሳቸውን በሚጠሩበት መንገድ ብሔሮች ብሔረሰቦችና ህዝቦች ብለን እንጥራቸውና 82 አይደል ያሉት ኢትዮጵያ ውስጥ። አሁን ይሄን ህገ መንግስት ይዘህ 82 ክልል መሆን እንፈልጋለን ቢሉ መከልከል አትችልም። ምርጫቸው ነው። ምክንያቱም already በህገ መንግስት ያከበርክላቸው መብታቸው ነው። ለጥሩም ይሁን ለክፋት ህገ መንግስት የሚባል ጸድቋል already። ይሄን ህገ መንግስት መቀየር እስካልቻልክ ድረስ፣ የምመራው በዚህ ህገ መንግስት ነው እስካልክ ድረስ፣ አይ የለም አንተ ትንሽ ስለሆንክ ክልል ለመሆን አቅም የለህም ማለት አትችልም። አይ የለም አንተ ትልቅ ስለሆንክ ትችላለህ ማለት አትችልም። እናንተ አነስተኛና ጥቃቅን ስለሆናችሁ አንድ ላይ ሰብሰብ በሉና ነው አንድ ክልል የምትሆኑት ማለትም አይቻልም። ምክንያቱም በቃ ህገ መንግስቱ ላይ የጸደቀ ነገር ስለሆነ መምረጥ አለብህ ማለት ነው። አሁን ይሄን እያደነቅኩ አይደለም። በነገራችን ላይ ይሄ 9 ትናንሽ የሆኑ አገራት መፍጠር ለሁሉም አይጠቅምም። አንድ ትልቅ ጠንካራ ሀገር ቢኖርህ ነው ለሁላችንም የሚጠቅመው። ምናልባትም በቀሪው ዓለም ልንከበር እና ለትብብር የምንፈለግ ከሆነ አንድ ሆነን ጠንካራ ስንሆን ብቻ ነው። አሁን ትናንሽ መሆናችን ምናልባት ጥንካሬያችንን ለመግታትና ለሌላው ዓለም ተንበርካኪ እንድንሆን ሊያግዝ ይችላል። ለእኛ የሚጠቅም ነገር የለውም። ሌላ የሚጠቅመው በዚህ የፖለቲካ አስተሳሰብ ህዝቡን አወናብደው የግል ፍላጎታቸውን ማሳካት ለሚፈልጉ ኃይሎች ይጠቅማል። ምክንያቱም አንድ ትልቅ አገር ከተፈጠረ ትልልቅ ጭንቅላት ያላቸው ተወዳዳሪ ሰዎች ናቸው ወደ አመራር የሚመጡት። እነዚህ 9 ትናንሽ ሀገሮች ሲኖሩ እዛ ጋር እድል የሌላቸው ሰዎች የክልል ፕሬዚዳንት፣ የክልል አመራር ምናምን የመሆን እድል አላቸው። ሌላው በ normal ኡ የቢዝነስ አካሄድ ተወዳድረው ሀብት ማፍራት የማይችሉ ሰዎች እነዚህን ሰዎች ተጠግተው በየክልላቸው ሀብት ለመመዝበር እድል ያገኛሉ። መሬት እንደ ልብ ለማግኘት በመረጡት ንግድ አንዳንዱም ታክስ ሳይከፍሉ እና በኮንትሮባንድ መንገድ፣ በህገወጥ መንገድ የፈለጉትን ለማድረግ፣ ምክንያቱም ሉዓላዊ ናቸው። በኢትዮጵያ ህገ መንግስት ክልሎች ሉዓላዊ ናቸው። የፌዴራል መንግስት ጣልቃ ገብነት ልል ነው መሆን ያለበት። ስለዚህ ተጠያቂነትን ለመሸሽና በወንጀል ተደራጅተህ በግጭቶች ውስጥ ለመነገድ ይመቻል። በጣም ብዙ ክልል ሲኖር በራስህ ክልል ውስጥ ምን አገባህ ልትል ትችላለህ፣ ፌዴራል መንግስቱ ሲጠይቅህ ወይም የሌላ ክልል ሲጠይቅህና ምናልባት ከዚህ ነገር ተጠቃሚ የሚሆኑ እነዚህ ቡድኖች፣ አንጃዎች ሊሆኑ ይችላሉ። ከዛ ካለፈ ደግሞ የቀሪው ዓለም የኢትዮጵያን resource ም ለ exploit ለማድረግ ይሁን አንዳንድ ጥቅሞቻቸውን ለማግኘት ለሚፈልጉ ኃይሎችም ትመቻቻለህ። ራስህን አነስተኛና ጥቃቅን ባረክ ቁጥር በእርዳታ ስም በመሳሰለው ጣልቃ ለመግባት ይመቻል። ሞግዚት ሆነው የሚገባሉ። ድንበር ዘለል ኩባንያዎቻቸው እዚህም እዛም እዛም እድል የሚያገኙበት ሁኔታ ይኖራል። አሁን አለችኝ የምትላትም ጠንካራ በፌዴራል ደረጃ ያሉ ትልቅ የሚመስሉ ኩባንያዎች ሁሉ የመፈራረስ የመቀናነስ እድል ያገኛሉ። ከመከፋፈል የሚገኝ ጥቅም አለ ብዬ እኔ አላምንም። ግን ይሄ የኔ እምነት ነው። አሁን እኔ እንዲህ ስለማምን የለም የብሔር ብሔረሰቦች በየክልል መደራጀት ጥያቄ ልክ አይደለም ልል አልችልም። ለምን? ህገ መንግስት የሚያክል ነገር ደንግገህ አስቀምጠሃል። ይሄ ህገ መንግስት ነው መመሪያዬ ካለ መንግስት በቃ ማክበር ነው ያለበት። 82 ትናንሽ ሀገሮችም ቢፈጠሩ በቃ ህጉ ነዋ። ልክ አይደለም ከተባለ ህጉ ነው መቀየር ያለበት መጀመሪያ። ይህንን ህግ ይዘህ ግን እዚህ ጋር ክልል መሆን ትችላለህ፣ እዛ ጋር ክልል መሆን አትችልም ማለት አይቻልም። አንዱን መምረጥ አለብን። አሁን የኔ ምርጫ ቢሆን ኖሮ ይሄ አይደለም። በዚህ መንገድ ነው ማየው እኔ።
ጥሩ። በክላስተር የተዋቀረው አሁን ለምሳሌ የደቡብ ምዕራብ ክልል ክላስተር ተዋቅሯል። አራት ዋና ከተሞች እንዲኖሩት ተወስኗልና አሁን ያው ከዚህ በፊት ከለመድነው የተለየ ነው። አራት ዋና ዋና ከተማ መኖር ማለት እንደ advantage የሚታይ ነገር አለው ወይ በጥሩነቱም ወይም በሌላም ይህንን እንዴት አየው?
ይሄ እንግዲህ ዝርዝር ነው። ቀደም ብለን ካነሳነው አንጻር ሲፈጸም ያለ ዝርዝር ነው። አራት ዋና ከተማ የማይሆንበት ምንም ምክንያት የለም፣ ችግር የለውም። በነገራችን ላይ ዋና ከተማ መሆን advantage ነው፣ ጥቅም ነው። ዋና ከተማ እንዳይሆንብህ ሳይሆን እንዲሆንልህ ነው መሟሟት ያለብህ የሆነን ከተማ። So የጥቅም ጉዳይ ስለሆነ እነሱ ከምን አንጻር እንደወሰኑት አላቅም። ምናልባት እኩል የመጠቀም እኩል የማደግ ፍላጎት ኖሯቸው በአራቱም ዋና ከተሞች ማዕከልነት የክልሉን የተለያየ አካባቢ እኩል የማልማት ፍላጎት ይዘው ተነስተው ሊሆን ይችላል። ችግር የለውም። በሌሎች ዓለማትም ይደረጋል። ሁለት ሶስት ከተሞች at one time ዋና ከተማ የሚሆኑበት ወይም በዋና ከተማ ደረጃ የሚያድጉበት ሁኔታ አለ። የሆነ ዋና ከተማ ለምቶ ሲበቃው ሌላ ዋና ከተማ ፈጥረህ ያኛው saturate ሲያደርግ የምትቀይርበት ሁኔታም አለ። So አራት ዋና ዋና ከተማ መሆናቸው ችግር ያለው አይመስለኝም። ምክንያቱም ያልተማከለ አስተዳደር ስርዓት ነው ብለን ነው የምናስበው አይደል? የኢትዮጵያ ውስጥ አለ ብለን የምናምነው ማለት በተግባር ያለውን ሳይሆን at least በሀሳብ ደረጃ ያልተማከለ ራስን በራስ የማስተዳደር ስርዓት አለ ብለን ነው የምናስበው። ምናልባት እሱን ተግባራዊ ለማድረግ ከሆነ አራት ዋና ከተማ መሆኑ ችግር ነው ብዬ አላስብም።
ጥሩ። ሌላው ከዚሁ ላይ ሳንወጣ የጉራጌ ብሔረሰብ የዞኑ ምክር ቤት ህዳር 2011 አካባቢ ላይ በዞኑ ምክር ቤት ወስኖ ለክልል ምክር ቤት አቅርቦ ነበረ የክልልነት ጥያቄ። ይህ የክላስተር ሀሳብ ከዛ በኋላ ነው actually የመጣውና የክልልነት ጥያቄ አቅርቦ ነበረ። ያው በህገ መንግስቱ አንቀጽ 47 መሰረትም የሚደነግገው ዞኑ ምክር ቤት ለክልሉ አቅርቦ የክልሉ ምክር ቤት ደግሞ ወስኖ ህዝበ ውሳኔ ሲያዘጋጅ ነው የሚል ነገር አለ። ክልል የመመስረትን ሂደትና እዚህ ላይ አንዳንድ ችግሮች እየተነሱ ነው ያሉት። ማለት በወቅቱ ውሳኔው ባለመገኘቱ ጭምር ሁኔታዎች ወደ ሌላ አቅጣጫ እየሄዱ ያለበት ሁኔታ ነው የሚመስለውና እዚህ ላይስ ምን አስተያየት አለ?
ቀደም ያልኩት ነው። ዞሮ ዞሮ የፍላጎት ግጭት ውጤት ነው ይሄ። መንግስት ለየትኛው ነው የሚታመነው ነው ጥያቄው። ለህገ መንግስቱ ወይስ ለራሱ ፍላጎት ነው ጥያቄው። መንግስት ምናልባት አገሩን አንድ የሚያደርገው ይሄኛው መንገድ አይደለም ብሎ የሚያምን ከሆነ በግልጽ ተናግሮ ህዝብን አሳምኖ ህገ መንግስቱን መቀየር ነው መፍትሄ የሚሆነው። አይ ካልክ የምታመንለት የምገዛለት ይሄ ህገ መንግስት ነው ካልክ ግን ቀደም ብዬ እንዳነሳሁት ያለምንም ቅድመ ሁኔታ ጉራጌ አይደለም ከጉራጌ አነስ ያለ እንደገና የተከፋፈለም ማህበረሰብ ቢሆን መብቱ ነው። ስለዚህ ጥያቄያቸውን ከመቀበል ውጪ ሌላ አማራጭ አለ ብዬ አላስብም። ምናልባት ነገሩን ማዋል ማሳደሩ በህዝብ ዘንድ ቅሬታን እያስነሳ ከሰላማዊ አማራጭ ይልቅ ሌሎች መንገዶች እንዲጠቀሙ አድርጎ ለሁከት ለብጥብጥ ከሚዳርግ በስተቀር መፍትሄ ሊኖረው ይችላል ብዬ አላምንም እና ወይ ህገ መንግስቱን ማክበር ነው ወይ ህገ መንግስቱን መቀየር ነው በቃ መፍትሄው። ህገ መንግስቱን ለመቀየርም ቢሆን የህዝብ consent ያስፈልጋል። እንደኔ እምነት ነገርኩ፣ ህገ መንግስቱ ቢቀየር እወዳለሁ። ግን ጨፍላቂ በሆነ መንገድ መቀየሩ ደግሞ ተመልሶ ሌላ ችግር ስለሚሆን ህዝባዊ ውይይት ምናምን ተደርጎ ቢቻል ቢቻል መሆን የነበረበት ከመጀመሪያም የትኛውም ክልል መፍቀድ መከልከል ውስጥ ከመግባት በፊት ወደ ብሔራዊ መግባባት ወደ ሀገራዊ ውይይት ነው ቅድሚያ መሰጠት የነበረበት። ለሱ ቅድሚያ እንስጥ ብለህ ነገሮችን በይደር መያዝ ነበር ተገቢ የሚሆነው። አሁን ግን already የተፈቀደላቸው ክልሎች አሉ። ክልል እንዲሆኑ የተፈቀደላቸው ዞኖች ምናምን አሉ። So ለአንዱ ፈቅደህ ለሌላኛው መከልከል ተቀባይነት ይኖረዋል ወይ ነው ጥያቄው። መጀመሪያውኑ ባይጀመር ጥሩ ነበር። ከጀመርከው በኋላ አይ እዚህ ጋር በቃ ማለት ነው ይህን ቅሬታ የሚፈጥረው የሚመስለኝ እንጂ የኔን እውነተኛ አስተሳሰብ ከሆነ የምትጠይቀኝ ሲጀመር መካለል በብሔር በንዑስ ብሔር ማንነት ላይ ምናምን መመስረት አለበት ብዬ አላምንም። አስተዳደራዊ ወሰኖች ናቸው መሆን ያለባቸው። አስተዳደራዊ ወሰን ደግሞ ከስር ላለው ሕዝብ ብቃት ያለው አገልግሎት ለመስጠት የሚያስችልና ሰዎች ህይወታቸውን ኑሯቸውን ለማሻሻል የሚያስችላቸው ጥሩ ከባቢ ለመፍጠር ነው መሆን ያለበት። ይሄ የመብት የምናምን issue አይደለም። መብትህ መሆን ካለበት የመኖር መብትህ ይቀድማል። ክልል ሲሆን ምን ታገኛለህ ነው ጥያቄው። አሁን ብዙ ሰው ሆ ይላል ምና አይ ነው ከዚህ ጀርባ ይሄን እያደራጀ የሚቀሰቅሰው ምናምን፣ ቅድም እንዳልኩ አመራር ቦታ ላይ መውጣት እችላለሁ ብሎ የሚያስበው የህብረተሰብ ክፍል ተጠቃሚ ነው፣ ምንም ጥያቄ የለውም። ከስልጣን ጀምረህ ኢኮኖሚያዊ ጥቅም ያገኙበታል፣ ምንም ጥያቄ የለውም። የታችኛው ማህበረሰብ ምን ያገኛል? አሁን ዓላማው ሁሉንም ዜጋ በእኩል ተጠቃሚነት እኩል እድል ሰጥተህ ኑሮውን እንዲያበለጽግና ፖለቲካዊ ነፃነቱን exercise እንዲያደርግ ከሆነ የተፈለገው አስተዳደራዊ ወሰን ነው መሆን ያለበት። ለኢኮኖሚያዊ ተጠቃሚነቱን ግምት ውስጥ ያስገባ አከላለል መሆን ይችል ነበር። አሁን ግን ከንዑስ ብሔር ማንነት ጋር በተያያዘ ቋንቋንና ethnic background ን ግምት ውስጥ ያስገባ ተደርጎ ነው በህገ መንግስቱ የተቀመጠው። So ይሄኛው መንገድ ለመብቴ ነው ከማለት ውጪ ብዙም ማህበረሰቡን ተጠቃሚ የሚያደርግ መንገድ ነው ብዬ እኔ አላምንም። እኔ ባላምንበትም ግን ህገ መንግስቱ ላይ እስካለ ድረስና መንግስት ደግሞ የምከተለው ይሄን ህገ መንግስት ነው እስካለ ድረስ ለጊዜው ሰላም የሚሰጠን እሱን ማክበር ነው ብዬ ነው የማስበው።
ማህበረሰቡን ግን ታች ያለው ማህበረሰብ ለምሳሌ ለአገልግሎት ሩቅ ቦታ ከመሄድ ያድነዋል። እንደገና ደግሞ የራሴ የሚለውን ቦታ ማበልጸግም ማሳደግም ራሱን የቻለ ጥቅም ነው ብሎ ሊያስብ ይችላል ማህበረሰቡ ማለት ነው። ስለዚህ ከዛ አንጻር ፖለቲካዊም አስተዳደራዊም ጥቅሞችን እንደውም ከባለስልጣናት ወይም ደግሞ የተለያየ የኢኮኖሚና የስልጣን interest ካላቸው group የበለጠ እኔ ተጠቃሚ የሚያደርገው ታች ያለው ማህበረሰብ ነው። በልማትም ቢሆን በተለያዩ አንደኛ የራሱን ከተማ ወይም ደግሞ የኔ የሚለውን፣ ምክንያቱም በየቦታው ያሉ ህገ መንግስቶች አሁን ኢትዮጵያ ላይ ያሉ በየክልሉ ያሉ ህገ መንግስቶች ይሄ ክልል የከሌ ተወላጆች ነው፣ ይህ መሬት የእነንትና ነው እያለ ነው የሚለውና ያ እስካለ ድረስ እዛ ሄዶ ከማልማት የራሱን ማልማት እንደ advantage ማየት ውስጥ ችግር አለው? ምን ችግር አለው?
እሱን እኮ ነው የማወራው። አሁን እኮ የምታወራው እኔ ያወራሁትን ነው። አስተዳደራዊ ወሰን ሲባል የግድ ከቋንቋ ጋር መያያዝ የለበትም። ለምሳሌ ህብረተሰቡ በቅርብ አገልግሎቶችን ተደራሽ እንዲሆንለት የግድ በብሔር መደራጀት የለበትም። አዲስ አበባን በምሳሌ መውሰድ ይቻላል። በብሔር ነው እንደ አዲስ አበባ የተደራጀው?
አይደለም፣
አገር ውስጥ አለ የምትለው አገልግሎት ከሌላው ቦታ የተሻለ የሚያገኘው በአንጻራዊነት አዲስ አበባ አይደለም እንዴ? የምታውቃቸው ሰዎች ወይም ያንተ ብሔር ሰዎች ነው እንዴ ወረዳ ላይ የሚያስተዳድሩ?
አይደለም።
አሁን እንደውም ከሌላ አካባቢ የሚመጡ ሰዎች ስለሚያስተዳድሩ የህዝቡን ስነ ልቦና ማያውቁ ምናምን ችግር ፈጠሩ ነው ጥያቄው አይደለም? ስለዚህ የራስህ አካባቢ ሰው፣ አንተ እኮ መንግስትን የምታውቀው ቀይህ ላይ ነው። አገርን የምታውቀው ቀይህ ላይ ነው። ብዙ ሰው አስተውለህ ከሆነ አገሬ እኮ የሚለው የተወለደበትን አካባቢ ነው። ዘር ቆጥሮ ምናምን አይደለም፣ ሰፈሩን ነው አገሬ የሚለው። እና ምናልባት ከአንዱ ክልል ወደ አዲስ አበባ መጥቶ እኮ ከሀገሬ ወጣሁ ሲል ልትሰማው ትችላለህ። ምን ማለቱ ነው? ኢትዮጵያን አገሩን አገሬ አይደለችም እያለ አይደለም። የትውልድ ቦታዬን ለማለት ፈልጎ ነው። So እዛው አካባቢ ላይ አገልግሎት ለማግኘት የግድ በብሔር መደራጀት አይጠበቅብህም። ሲቀጥል በብሔር መደራጀት ተገቢውን አገልግሎት ለማግኘትህ ዋስትና አይደለም። ቦረና ያለው ኦሮሞ የኦሮሚያ ክልል ዋና ከተማ አዲስ አበባ ወይ አዳማ የፈለከው ቦታ ስላረከው ለቦረና አሪፍ አገልግሎት ሰጠህ ማለት ነው እንዴ? ባህር ዳር ላይ ዋና ከተማ ስላረክ ለአማራ ምን ልበል መርጦ ለማርያም ያለው አማራ ተገቢውን አገልግሎት ያገኛል ማለት ነው ወይ? Necessarily በቋንቋ ስለተደራጀ ጥሩ አገልግሎት አገኛለሁ ብለህ ነው እንደምታስበው? አስተዳደራዊ ወሰን ማለት ቅድም ያልካቸውን ግምት ውስጥ ከቶ ሰው በቅርበት አገልግሎት ማግኘት የሚችለው የት ነው? ሁለተኛ service ኦቹን decentralize ማድረግ ነው what matters። የሚሰጡትን አገልግሎቶች በማዕከል አንቀህ አለመያዝ ነው መፍትሄ የሚሆነው። ምን ማለት ነው? ወረዳ ላይ መጨረስ የሚገባውን ክልል ድረስ እንዲለፋ ማድረግ የለብህም። ወረዳ ላይ መጨረስ የሚገባውን ፌዴራል ድረስ መጥቶ እንዲጠይቅ ማድረግ የለብህም። አገልግሎቶቹን በቅርብ መስጠት ማለት ነው። ይህን አገልግሎት በቅርብ ለመስጠት በብሔር መደራጀት ግድ አይደለም። ሲቀጥል አንድ ብሔር ነህ ማለት የግድ አንድ ክልል ትሆናለህ ማለት አይደለም። ብዙ ምሳሌ ማንሳት ይቻላል። ለምሳሌ ትግራይ ክልልን በቋንቋ ነው ብለህ የምታስብ ከሆነ ኤርትራ ውስጥ ያለው ትግርኛ ተናጋሪስ ለምን ሌላ ሀገር ሆነ? እንደዚህ ብለህ ነው መጠየቅ ያለብህ። ለምን ኢትዮጵያ ውስጥ ያለው ሶማሌ ከትልቋ ሶማሌ አገር ከምትባለው ጋራ ለምን አንድ አልሆነም? በቋንቋ ከሆነ መከለል ያለበት ለምን ወደ ኢትዮጵያ መጣ? እና አንዳንዴ አስተዳደራዊ የሆኑ ነገሮችን እና ጥያቄዎችን ከፖለቲካው ጋር መስፋታችን ያመጣብን ጣጣ ነው ብዬ ነው የማስበው። የመልካም አስተዳደር ፍላጎትን ከ ethnic politics ጋር associate አድርገህ ህገ መንግስት ማድረግ ያመጣብን ችግር ነው። ብዙ አስተዳደራዊም ኢኮኖሚያዊም ችግሮች አሳልፈን ልንሆን እንችላለን በየአካባቢው። እነዛ ነገሮች የሚፈቱት ከፖለቲካው ጋር associate አድርገን ቋንቋና የብሔር ማንነትን ካላያያዝን አይፈቱም ብሎ ከማሰብ የመጣ ችግር ነው ህገ መንግስቱ። So ይህን ህገ መንግስት መሰረት አድርገህ እንዴት ነው በተባበረ መንፈስ ማደግ መልማት ከባድ ነው ብዬ ነው የማስበው። በተቃራኒው ነው የሆነው። የፉክክር ስሜት ነው የምናየው። አንደኛው ንዑስ ብሔር ከሌላኛው ፉክክር ላይ ነው ያሉት። አሁን እንትና ክልል ሆኖ እኔስ ከምን አንሳለሁ ክልልም አልሆን አይነት ነው እየተካሄደ ያለው። ልክ ነው ወይ ነው ጥያቄው። አሁን ልክ ነው ልክ አይደለም ብለህ መከራከር እንዳለ ሆኖ ግን ህገ መንግስቱን የት አስቀምጠህ ነው መከልከል ውስጥ የምትገባው ነው። You see ይሄ ህገ መንግስት ስራ ላይ እስካለ ድረስ እና የምመራው የምገዛው በዚህ ህገ መንግስት ነው እስካልክ ድረስ ያለ ምንም ገደብ የአንድ ወረዳ ህዝብ ተነስቶ ክልል ሆናለሁ ቢል አቅም ኖሮ አልኖረው ራሱ ነው የሚያውቀው። የህገ መንግስቱ ጣጣ ነው ይሄ። በቃ ወይ ህገ መንግስቱን ቀይረህ ታስተካክለዋለህ፣ አለበለዚያ ታከብረዋለህ። በዚህ ሁለቱ መሀል ያለ ግጭት አገሩን ሰላም ከመንሳት ውጪ ምንም ለውጥ አያመጣም።
ጥሩ። ሌላው ያው ዋናው ነገር የህገ መንግስቱ ነው የሚለው እኔም የሚያስማማኝ ነው። Actually አሁን ከዚህ በፊት ከነበረኝ አቋም በተወሰነ ደረጃ ልዩነት ፈጥሬ የዚህ አይነት ጥያቄዎችን እንደው ትኩረት ሰጥቶ እንኳን ማየት የጀመርኩት በቅርብ ጊዜ ነው። ዞሮ ዞሮ ለምንድን ነው አንዳንድ ቦታ የሚኖሩ ምቹ ሁኔታዎችን ስታይና በሌሎች ቦታ የሚደረጉ ጥያቄዎች ላይ የሚደረጉ ተጽዕኖዎችን ለምሳሌ በቅማንት አካባቢም በወልቃይት በምናምን በተለያዩ ቦታዎችም ይነሳሉ። እንዲህ አይነት ጥያቄዎች በየቦታው ሲነሱ አንዳንድ ቦታ accepted ሆኖ አንዳንድ ቦታ ደግሞ የተለያየ ጫና ማድረግ ውስጥ የሚደረግ አይነት እንቅስቃሴ ሳይ ነው እኔም ከሞላ ጎደል ትንሽ ትኩረቴን የሳበው። ግን አሁን ባለው ሁኔታ ደግሞ ሌላ ነገር ምንድን ነው የሀገር ሽማግሌዎች አሁንም የጉራጌ ላይ የመጨረሻ አንድ ሀሳብ ነው ማነሳው። የሀገር ሽማግሌዎች ወጣቶችን በተለያየ መልኩ በባህላዊ መልኩ አቀዛቅዘው ጥያቄዎቹን በህግና በህግ አግባብ ብቻ እንጠብቃለን እያሉ ያሉበትና በዛ ደረጃ የያዙበት ሁኔታ አለ። እንዲሁም ደግሞ የጸጥታ አካላት ደግሞ ልዩ ኃይልም የተለያዩ አይነት የፌዴራል ፖሊስም በሰፊው እንትን ወደ ዞኑ ገብቶ ውጥረቶች የነገሱበት ሁኔታ አለና እዚህ ሁኔታ ላይ የመጨረሻ አስተያየትን የምትለው ነገር ማለት ነገሮች አላስፈላጊ መስዋዕትነትም መከፈልም ስለማይኖርበት ማለት ነው።
ምን ልበል? ምንም ምንም የሚያስብል ነገር የለውም እኮ።
ማለት መንግስት ምላሽ በየወቅቱ ወቅታዊ የሆኑ ምላሾችን መንግስት ነገሩን እንዳየው ሁላ አይገልጽም። ለምሳሌ ያክል ማለት ነው።
እኔ already እኮ ሀሳቤን ገለጽኩኝ። ምንም ልል አልችልም። የጉራጌ ማህበረሰብ እንግዲህ ኢትዮጵያ ውስጥ አሉ ከሚባሉ በጣም ሰላማዊና ስራ ወዳድ ማህበረሰቦች ውስጥ አንዱ ነው። You see፣ ከዛ ማህበረሰብ እንደዚህ አይነት ጥያቄ ለምን መጣ ብለህ መጠየቅ ያስፈልጋል። ጉራጌ አገሩ በሙሉ የራሱ ነው የነበረው የትም ማህበረሰብ ውስጥ። እኔ እንደውም ብዙ ጊዜ የአንድን አካባቢ ሰላማዊነት ከሚያሳዩ ነገሮች አንዱ የጉራጌ ሱቅ መኖር ነው ብዬ አምን ነበር። You see፣ ሰላም ከሌለ አይኖርም ጉራጌ እዛ አካባቢ ብዬ ነው ማስበው። በጣም ሰላም ወዳድና የስራ ማህበረሰብ ነው ብዬ ነው ማስበው። የትም የኢትዮጵያ አካባቢ የጉራጌ ሱቅ ካለ የዛን ማህበረሰብ ሰላማዊነት ያሳያል ብዬ እስከማመን ድረስ biased ነበርኩ። ከምሬ ነው የምነግርህ። So ለምንድን ነው ከጉራጌ ማህበረሰብ ይሄ ጥያቄ የመጣው? ቀደም ብዬ ያነሳሁት እኮ ነው። ማን ክልል ሆኖ ማን ይቀራል? ሰላማዊ መሆንህ ይሄ ነገር ጥቅም ከሆነ ወደኋላ ሊያስቀራ አይገባም። ጥቅም ነው ወይ ነው ጥያቄው። ሁሉም ሀገርህ ሊሆን እየቻለ አንድ አካባቢ ታጥረህ መኖር መፈለግ በፍጹም የታችኛው ማህበረሰብ ፍላጎት አይደለም። ይሄ ለፍቶ ጥሮ ግሮ ከወዲያ ወዲህ ተዘዋውሮ መኖር የሚፈልገው ኢትዮጵያዊ ጥያቄ በፍጹም አይደለም። ከመታጠሩ የሚጠቀሙ አካላት ግን አሉ። ከጉራጌ ብቻ አይደለም፣ የፈለግከው የእንትን ክልል ለኔ ለኔ የኔ ምናምን እያሉ ማጠር የሚፈልጉ አካላት በሙሉ ከጀርባ ፍላጎት ስላላቸው ነው። ሌላ ቢቀር ራሳቸውን የማንገስ ፍላጎት አላቸው። You see፣ ይጠቅማል ወይ ነው ጥያቄው። ጠቀመም አልጠቀመም ግን የህገ መንግስታዊ መብት ሆኖ እስከተቀመጠ ድረስ መከልከል አትችልም ነው። ለጉራጌ ብቻ አይደለም፣ ነገ ሌላ ብዙ ይነሳላል። ይህን ህገ መንግስት አትንኩብኝ ብለህ ይዘህ ከዛ የመብት ጥያቄ ሲመጣ መከልከል አይቻልም ነው። You see፣ እኔ ስለማምንበት ስለምደግፈው ምናምን አይደለም። እኔ totally ነገርኩ፣ ከህገ መንግስቱ የሰብአዊ መብቶች ድንጋጌዎች በስተቀር almost all እንዲቀየር የምፈልግ ሰው ነኝ። ሰላማችን ልናገኝ ከሆነ ህገ መንግስቱ በስነ ስርዓት በሰላማዊ መንገድ መቀየር አለበት ብዬ አምናለሁ። በመነጋገር ምናልባትም ሁልጊዜም ተስፋ መቁረጥ ስለማልወድ ሊሆን ይችላል። ከቀጣዩ ሀገራዊ ምክክር በጣም ወሳኝ የሆነ ውጤት የምጠብቀው ህገ መንግስቱን በተመለከተ ነው። አለበለዚያ ዝም ብሎ በእኔ እምነት ዝም ብሎ ጊዜ ማባከን ነው አድርጌ ማስበው። ተመልሰህ ይህንኑ ህገ መንግስት አጽድቀህ genuinely ምክክሩ ተካሂዶ አብዛኛው የኢትዮጵያ ህዝብ ይሄ ህገ መንግስት በቃ ብቸኛ መንገዳችን ነው ካለ እቀበላለሁ፣ ችግር የለብኝም። ግን genuine ውይይት ተካሂዶ ህገ መንግስቱ መቀየር የሚችልበት እድል ይኖራል ብዬ ነው የምጠብቀው፣ ተስፋ ማድረገው። ሰው በዛን ጊዜ እነዚህ ነገሮች ሁሉ ተመልሰው ፈራሽ ይሆናሉ ብዬ ነው የማስበው። ምናልባት የአከላለል ጉዳይ ራሱ እንደገና revise ይደረጋል ብዬ ነው የማምነው። ኢትዮጵያውያን really ለአንድ ዓላማ፣ ለአንድ ሀገር እና ለጋራ ጥቅም መቆም ካለባቸው ይሄ የቋንቋና የ ethnic ማንነትን ተከትሎ የሚሄዱበት የአከላለልና ራስን የመቻል ፍላጎት መቅረት አለበት ከሚሉት ውስጥ ነኝ። ምን ችግር አለው? የሆነ አሁን ኦሮሚያ ክልል የከለልከው ወረዳና ምናልባት አማራ ክልል የከለልከው ወረዳ ተቀራራቢ ናቸው እኮ። በስነ ልቦናም በባህልም በፈለግከው ነገር ተመሳሳይ ነገር አላቸው። ምናልባት የክልሉ ሌላኛው ጫፍ ላይ ካለው ሰው ይልቅ እዚያ አጠገቡ ካለው ሌላ ማህበረሰብ አድርገህ ከምታስበው ጋራ የሚያገናኘው የሚያስተሳስረው ብዙ ነገር አለው። ስለዚህ እነዚህን አብረህ ብታረጋቸው የተሻለ አብሮ የመልማት፣ አብሮ የማደግ፣ የመተሳሰብ ነገር ይኖራል ብዬ ነው የማምነው። እና አከላለሉ ለአስተዳደራዊና ኢኮኖሚያዊ ጥቅም ሲባል ብቻ የተሰራ አከላለል ቢሆን እዚህ ሁሉ ውስጥ አንገባም ብዬ ነው የማስበው። በምንም መንገድ የክልሎችን አከላለል የፖለቲካ attachment መስጠት ተገቢ ነው ብዬ አላስብም። የትኛውም መንግስት ቢመጣ ለማስተዳደር በሚመቸው መንገድ ከማንነትና ይሄ የእኛና የነሱ አስተሳሰብ ነፃ የሆነ አከላለል መኖር አለበት ብዬ ነው ማምነው ነኝ። ይሄ ግን የኔ እምነት ነው። ደጋግሜ እንደነገርኩ ለጊዜው በእኔ እምነት አይደለም ይህ ሀገር የሚመራው። ስለዚህ በሚመራበት ህገ መንግስት ከሄድን በቃ የሚያመጣውን ጥሩም ይሁን መጥፎ ነገር የመቀበል ግዴታ አለብህ።
ጥሩ። ለምሳሌ አሁን አንድ ቦታ ክልል እንሁን ብሎ ለምሳሌ አሁንም መነሻ የጉራጌ ሆኖ ክልል ሆኖ ልሁን ብሎ መጠየቅ በአንድ ቦታ ልታጠር ማለት ነው እንዴ? አይደለም እኮ በአንድ ቦታ ልታጠር ማለት አይደለም።
ከጉራጌ ጋር አታያይዘው። በነገራችን ላይ ሳወራ ስለ አጠቃላይ ነው የማወራው።
እኔ አይ okay፣ አዎ፣ እሺ፣
አጠቃላይ ሁሉም ይሄ የክልልነት በራሴ ልደራጅ፣ እኔ ከሌላው ጋር ተለይቼ ክልል ይኑረኝ አይነት አስተሳሰብ የፉክክር አስተሳሰብ ነው። በፉክክር አገር አይለማም። በፉክክር አገር ልታጠፋ ትችላለህ፣ ልትጋጭ ትችላለህ ከሌሎች የአንተ መሰሎች ጋራ። በግጭትና በፉክክር አገር አይለማም። አገር የሚለማው በሰላምና በመተባበር ነው። ከጉራጌ ጋር አያይዘህ ለምን እንደዛ እንደምታነሳ ራሱ ግራ እየገባኝ ነው።
እሺ፣ አይ ክልል ልሁን ብሎ የመጠየቅ እሺ፣ ክልል ልሁን ብሎ መጠየቅ
አጠቃላይ አገሩ ክልል ልሁን እያለ በሚጮህበት አገር ውስጥ ጉራጌን የተለየ ማድረግ ለምንድን ነው?
ሌላው
መብቱ አይደል እንዴ?
ስላለቀ ነው። አይ የደቡብ የክላስተር ጉዳይ አንድ ብቻ ስለቀረ ነው።
ለምን የጉራጌ ለምን ተለይቶ ተሰማ?
አሁን
ጥያቄ ለምን የጉራጌ የተለየ መስሎ ተሰማ? ለምንድን ነው? መብቱ አይደለም?
ለምሳሌ የሌሎቹ የወላይታም የምንም የስልጤም በክላስተር ለመስማማት ሁሉም በዞኑ ምክር ቤት የመጀመሪያ ጥያቄውን አድርጓል፣ በክላስተር ወስኗል።
ምርጫቸው ከሆነ ተናገርኩ እኮ። ምርጫቸው ከሆነ ጭነህባቸው ከሆነና እየተቃወሙ ከሆነ ልክ አይደለም።
እየተቃወመ ያለው ይሄ ብቻ ስለሆነ ነው። አሁን እሱ አዎ
በቃ አልመረጠማ፣ መብቱ እኮ ነው። በቃ ህገ መንግስቱ ይህን መብት ያከብርልሃል ያለምንም ቅድመ ሁኔታ እስከ መገንጠል።
መከበር አለበት።
አንተ ስለ ክልል ነው የምታወራው አይደል? ክልልን አልፈልግም ብሎ አገር መሆን መብቱ ነው። እና ለምን የጉራጌ የተለየ አድርገህ ታስበዋለህ ነው። በቃ ልክ ወላይታ እንደጠየቀው ሲዳማ እንደጠየቀው ምናምን ክልል መሆን ከፈለገ በቃ መብቱ ነው። ከጉራጌም ንዑስ ጉራጌ ካለ አልኩህ እኮ ይችላል፣ መብቱ ነው። አንተ ትንሽ ነህ ትልቅ ነህ ህገ መንግስቱ አይልም። ትንሽ የሆነ አይፈቀድለትም፣ ትልቅ የሆነ ይፈቀድለታል የሚል አለው እንዴ?
ያለም
ታዲያ ከሌለው ለምን አንድን ማህበረሰብ ብቻ ነጥለህ አትችልም፣ ለሌላኛው ትችላለህ? ምን አይነት ዳኝነት ነው? መጀመሪያ ህገ መንግስቱን ከተቀበልክ በቃ ህገ መንግስቱ የሚለውን ተግባራዊ ማድረግ ነው። የኔን ምርጫ ከሆነ የምትጠይቀኝ ሁሉም ልክ አይደለም ነው እያልኩ ያለሁት።
ትክክል
ተመለሰልህ?
ተመለሰልኝ። አዎ ክልል ማለት ክልል ውስጥ ለምሳሌ ክልል መመስረት ከዚህ ቦታ ወጥቼ እዚህ ጋር ብቻ ልኑር ማለት አይደለም የሚል ነው ሀሳቤ። እዚህም እዛም እኖራለሁ፣ ክልል ግን ይኖረኛል።
ነው የራሴን ይዤ እኮ አሁን ምን ማለት መሰለህ አንተ በምትለው የኔን ይዤ የእናንተን በጋራ እጠቀማለሁ እንደማለት እኮ ነው።
መንግስት የራሴን ይዤ ሌላ ቦታ ምን ችግር አለ?
You see ማለት እኮ ነው። ነገ ደግሞ ከአንተ ክልል ወጥተህ ሌላ ክልል የሆነ መብት ስትከለከል ሌላ ጫጫታ ነው የምታመጣው። You see ምክንያቱም የከለልከው እኮ ቅድሚያ ለራሴ ልትል አይደል እንዴ?
አይደለም የምናየው በተግባር አይደለም።
የምናየው እሱ
ቅድሚያ ለእኔ እኮ እያልክ ነው፣ እኛና ሌሎቹ እያልክ እኮ ነው። የእንትን ብሔር ለብቻ ይከለል ስትል የእንትን ብሔር የተለየ ጥቅም ከዛ ክልል ማግኘት አለበት እያልክ እኮ ነው አይደለም እንዴ?
ትክክል
በቃ ታዲያ ከዚህ ውጭ ምን አለው? ልክ እንዳንተ ያኛውም ክልል ይላላ፣ ለምን እየሄድክ ትጠቀማለህ? ያኛውም የኔ ቅድሚያ ለኔ ይልሃል። በተግባር ይሄ ክልል የኔ ነው ብለው ህገ መንግስታቸው ላይ ያስገቡ ክልሎች አሉ አይደል እንዴ? የባለቤትነት ድንጋጌ ሁሉ የደነገጉ አሉ አይደል እንዴ?
አሉ።
እና ለምን ይከፋሃል? እንትኑ ነው ልክ ያለው ነው።
ሙሉ
አጠቃላይ ህገ መንግስታዊ አካሄዱ ልክ አይደለም ነው። የፖለቲካም ይሁን የመንግስት አመሰራረት ቅርጹ ልክ አይደለም እኮ ነው እኔ እያልኩ ያለሁት። በጋራ አንድ ሀገር የሚያደርግ አይደለም። ከመተባበር ከመተሳሰርና በሰላም አብረህ ከመኖር ይልቅ ለመፎካከር፣ ለመገፋፋት፣ ለመጋጨት የሚጋብዝ ነው። በተግባርም እያየን ያለ ነው እሱ ነው። You see ምናልባት ለባለፉት 27 ዓመት ምናምን 28 ዓመት ይሄን ስሜት ያላየኸው ተይዞ ነው። You see ከፍ ያለው ብሔር ሌላኛውን ጨምደድ አድርጎ ይዞ ጸጥ አድርጎት ነው የሚሆነው። አሁን ለምንድን ነው እየፈነዳ እየፈነዳ የመጣው? ከመሀል ላቅ ያለ ጉልበት ያለው ጠፋ። ማከማን ያንሳል ሆነ አሁን you see እና ሁሉም የራሱን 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 ሲጠይቅ አገር የሚባል እያፈረሰ ነው የሚሄደው። It's normal። አሁን ጥያቄው አገሩ ይፈርሳል አይፈርስም እኔ ብዙ አያሳስበኝም። የሚያሳስበኝ okay ልትበታተንና 82 ልትሆንም ከሆነ በሰላም አድርገው ነው። አብረህ ልትሆንም ከሆነ በሰላም አድርገው ነው። እኔን የሚያሳስበኝ አገር ትፈርሳለች አትፈርስም አይደለም። ላለማፍረስም ለማፍረስም በምትሄድበት ሂደት ስንት ሰው ይሞታል ነው የሚያሳስበኝ። ምን ያክል ሰው ይራባል፣ ምን ያክል ሰው በጥይት ይሞታል፣ እሱ ነው የሚያሳስበኝ። ይሄን አስወግደህ ከሆነ የትኛውንም ብታረግ ግድ የለኝም። 82 ሀገር ሆናም ኢትዮጵያ really ሰላማዊና በየአገር የምትላቸው አዳዲስ ክልሎች ውስጥ ሰው በሰላም ለምቶ ሀብት አፍርቶ ምናምን የሚኖር ከሆነ I don't mind። ስለማይሆን ነው የማላደንቀውና የማልደግፈው። ይሄ መሆን ከቻለ ግድ የለኝም።
ሌላ የተለየ የምትጨምረው የቀረ ነገር አለ የምትለው ነገር አለ?
ምንም የለም። አንድ ነገር ብቻ አጽንኦት መስጠት እፈልጋለሁ።
ፕሮግራማችን?
ተመልካቾቼ፣ እኔ ምንም በቃ ማንም ይውደድ ማንም ይጥላ Ethiopianist አስተሳሰብ ነው ያለኝ። በኢትዮጵያዊነት ነው ማምነው። ጥንካሬያችን፣ እድገታችን፣ ልማታችን፣ ሰላማችን በኢትዮጵያዊነት ውስጥ ነው ብዬ ነው ማምነው። ይሄ ኢትዮጵያዊነት ግን በጋራ ስንፈልገው ብቻ ነው መኖር የሚችለው። እኔ advocate አድርገዋለሁ ማለት የእኔ ብቻ እውነት ተቀበሉ ማለት ግን አይደለም። በሀሳብና በሀሳብ እንታገልበትና okay ኢትዮጵያ አታስፈልገኝም የሚል ካለም let's see። ኢትዮጵያ አንድ ሆና አብረን መኖር፣ አብረን መተጋገዝና መተባበር የሚያስፈልገን ለጋራ ጥንካሬያችን ሲባል ነው ብዬ ነው እኔ ማምነው። ጥንካሬያችን እና ሰላማችን ከአንድነታችን ይመነጫል ብዬ ስለማስብ ነው። በጣም ጥቃቅን ሀገሮች በሆንን ቁጥር ተጠቂነታችን እየጨመረ ይመጣል ከሚል አስተሳሰብ ነው። አለበለዛ እርስ በርሳችን ሳንፋጅ ሳንገዳደል really መሆን ቢችል ኖሮ I wouldn't care፣ ግድ አይኖረኝም ነበረ። 81 82 ትናንሽ ሀገሮችም ቢሆን ግድ የለኝም። ግን እሱ የምንፈልገውን ሰላም ያመጣል ብዬ ስለማላምን ነው የማልቀበለው። ይህ የኔ አስተሳሰብ በደንብ አጽንኦት ሰጥቼ መናገር የምፈልገው ኢትዮጵያችን የጋራችን ስትሆን ማንም የትም አካባቢ ተዘዋውሮ ሀብት አፍርቶ በጥረቱና በአቅሙ ልክ መኖር የሚችልባት ኢትዮጵያ ማምጣት ስንችል ነው really ሰላም የሚኖረን። አሁን ባለው ሁኔታ የኔና ያንተ እያልን የምንለያይበት፣ ለክልልና ለአካባቢ የምንጋጭበት የምንሻማበት አካሄድ የትም ርቀት አይወስደንም። ምናልባት በስማችን የሚነግዱ ፖለቲከኞች ሊበለጽጉበት ይችላሉ። ሌሎች ከስር ያሉ ኢትዮጵያውያን ያድጋሉ፣ ይበለጽጋሉ ማለት አይደለም። በዚህ ሂደት ውስጥ ያልቃሉ፣ ምንም ጥያቄ የለውም። በዚህ ሽኩቻ ውስጥ ብዙ ደሙ የሚፈስ የድሃ ልጅ አለ። በዚህ ሽኩቻ ውስጥ ብዙ ደህንነቱን የሚያጣ፣ የሚረበሽ፣ የሚጎዳ፣ እስከ ህይወት ህልፈት ድረስ የሚደርስ ሰው ሊኖር ይችላል። እሱ አይደለም መጨረሻ ላይ ተጠቃሚ ግን የሚሆነው፣ የሚጠቀሙት ሌሎች ናቸው። እና በተቻለ መጠን ስናስብ ለእኔ ምን አለኝ ማለት ለአጠቃላይ እንደ ህዝብ ማለት ነው። እንደ ህዝብ ምን አለን ብሎ ማሰብ ተገቢ ነው። እንደ ግል ብዙ የምናገኘው ነገር ሊኖር ይችላል እና ሰዎችን ወደ ጥፋት መምራት ቀላል ሊሆን ይችላል ለራሳችን survival። እንደ ማህበረሰብ ግን ምን እናገኛለን ነው። የትኛውም ማህበረሰብ ክልል ሆነም ወረዳም ሆነ ዞንም ሆነ አገርም ሆነ በመጨረሻ ምን ያተርፋል ነው ጥያቄው መሆን ያለበትና የኔ እምነት ሰላማችንም ጥንካሬያችንም እድገታችንም ከአንድነታችን ይመነጫል ብዬ ነው ማስብ።
የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። ሀሳብ አስተያየቶቻችሁን በአስተያየት መስጫው ላይ ስጡን። እንዲሁም ደግሞ ለሌሎች እንዲደርስ like ና share ማድረጋችሁን አትርሱ። ለቻናሉም አዲስ የሆናችሁ ሰዎች subscribe አድርጉ። እንዲሁም join የሚለውን በመጫን ቤተሰብ ሁኑ እንላለው። ሰላም።